ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን አንድ በርቀት የሚገኝ የፍቅር አጋርሽ ወይም ጓደኛሽ ወይም ደግሞ ባልሽ ሊሆን ይችላል የሚወድሽና የሚያፈቅርሽ ከሆነ እነዚህን ነገሮች በተደጋጋሚ ያደርጋል። ያ ሰውም በእርግጠኝነት እንደሚወድሽ የምትለይባቸው 7 አጠር ያሉ መንገዶችን እነግርሻለሁ። በነገራችን ላይ እንግዲህ ፍቅር እንደየሰውየው ይገለጻል። እንደ ሰውም ደግሞ ፍላጎትና ባህሪ አስተሳሰብም በብዙ ነገር ሊገለጽ ይችላል። እነዚህ ጠቅለል ያሉ ሀሳቦች ናቸው። ከዚህም በተለየ መልኩ ላንቺ ሊገልጽልሽ ይችላል። ነገር ግን እነዚህን ነገሮች በተደጋጋሚ የሚያደርግ ከሆነ መልካምና ላንቺም ደግሞ ጥሩ ሰው መሆኑን የምትመለከችበት ነው። በተለይም ደግሞ ተራርቃችሁ የምትኖሩ ከሆነ እነዚህን ነገሮች በተደጋጋሚ የሚያደርግልሽ ከሆነ ይህ ሰው እጅግ በጣም በአንቺ ወይም ደግሞ በሱ ሕይወት ውስጥ ትልቅ ቦታ አለሽ የሚል አስተሳሰብ አለኝ። የመጀመሪያው እንግዲህ በጣም የሚወድሽና የሚያከብርሽ በሱ ሕይወትም ደግሞ ትልቅ ከፍተኛ የሆነ ቦታ አለሽ የሚባለው የሚያዳምጥሽ ከሆነ ነው። በተለይም ስልክ የምትደውይ ከሆነ፣ ፌስቡክ ላይም የተለያዩ የ social media ዎችን በመጠቀም አብዛኛውን ጊዜ እሱ ከማውራት ይልቅ የራሱን ፍላጎት ከማንጸባረቅ ይልቅ የአንቺን ስሜት የሚረዳሽና የሚያዳምጥሽ ከሆነ ይህ ሰው በእርግጥም ይወድሻል፣ ለአንቺም ትልቅ ቦታ አለው። ሁለተኛ ላይ ደግሞ ከመጣላት ጋር በተያያዘ ነው። ለአንቺ ብሎ የሚጣላ ከሆነ፣ ከአንቺ ጋርም ደግሞ መልሶ እሱ ራሱ የሚጣላ ከሆነ፣ መጣላት ስላችሁ repeatedly ወይም በተደጋጋሚ ከአንቺ ጋር የሚጨቃጨቅ የሚጣላ አይነት ስሜት ሳይሆን ብቻ በፍቅር ውስጥ ያሉ ሰዎች ይጨቃጨቃሉ። የፍቅር ጥል አለ። ያ እንደውም ፍቅርን እያጠነከረ ይሄዳል ማለት ነው። ነገር ግን ከአንቺ ጋር የሚጣላ ከሆነ፣ አልፎ አልፎ በፍቅር ጉዳይ ከአንቺ ጋር የሚጣላ ከሆነ እና ለአንቺም ብሎ ደግሞ አንቺን የሚጠሉሽን አንቺን ሊጎዱሽ የሚፈልጉ ሰዎችን ከነሱ ጋር የሚፋለም ከሆነ ይህ ሰው በእርግጥም ለአንቺ ሲል የሚጣላ ከሆነ ይወድሻል ማለት ነው። ሶስተኛው ለአንቺ ደስታ ሲል መስዋዕትነትን የሚከፍል ከሆነ፣ በተለይም ደግሞ አንቺን በሰው ሀገር ተሰደሽ እያለሽ ወይም በሰው ሀገር የምትገኝበት ጊዜ ምንድነው ደስታ የሚሰጣት ብሎ ለአንቺ ደስታ ብሎ ብዙ መስዋዕትነትን በህይወቱ የሚከፍል ከሆነ ይህ ሰው ይወድሻል ማለት ነው። ምክንያቱም አንድ ሰው ለሚወደው ሰው ነው መስዋዕትነት የሚከፍለው እስከ ህይወት ድረስ ማለት ነው። ስለዚህ ይሄን ነገር ለአንቺ የሚያደርግ ከሆነ፣ ለአንቺ እድሜውን፣ ጊዜውን፣ ገንዘቡን፣ ማንኛውንም እውቀቱን በሙላ ለአንቺ መስዋዕትነት የሚከፍል ከሆነ ይህ ሰው ይወድሻል ማለት ነው። በአራተኛ ደረጃ ደግሞ በርቀት ብትኖሪም የሚወድሽ መሆኑን የሚገልጸው አንቺን ላለማጣት ሲል መክፈል ያለበትን መስዋዕትነቶች ሁሉ ይከፍላል። ከአንቺ ጋር ለመኖር መፋለም ያለበትን የህይወት ፍልሚያ በሙላ በድል ለማጠናቀቅ መክፈል ያለበትን ክፍያ ይከፍላል ማለት ነው። ከዚህ በተጨማሪም ደግሞ አንቺ በተሳካልሽ ቁጥር፣ አንቺ በህይወትሽ ስኬታማ በሆንሽ ቁጥር፣ ህይወትሽ በተሻሻለ ቁጥር፣ ባደግሽ ቁጥር፣ ባበብሽ ቁጥር በአንቺ መደሰትና በአንቺ ስኬት በሙላ የራሱ ስኬት አድርጎ የሚቆጥርና በህይወቱ ደስተኛ የሚሆን፣ ከምንም በላይ ማንም ሳይነግረው ለማንም ሳያወራ በዚህ ነገር የሚደሰት ከሆነ ይህ ሰው እጅግ በጣም ይወድሻል ማለት ነው። ከዚህ በተጨማሪም ደግሞ በርቀት ብትኖሪም እንኳን በመጥፎ ቀንሽም ቢሆን የሚወድሽ ከሆነ፣ የመጥፎ ቀን ማለት ምንድነው? ዛሬ ቢደብርሽ፣ ዛሬ ቢከፋሽ፣ ዛሬ ብታለቅሺ፣ ፀጉርሽ ቢንጸባረር፣ ብትከሺ፣ ብትጠቁሪ፣ በእነዚህ ቀናት ውስጥም ሁላ አንቺ ለሱ ቆንጆ ሴት ከሆንሽ ይህ ሰው እርግጥም ይወድሻል ማለት ነው። ምክንያቱም የሚወደን ሰው በተጎሳቀልን ቁጥር በተጎዳንም ቁጥር ከኛ ላይ የሚያምር ነገር ወይም ደግሞ ደስ የሚል ነገር አያጣም። የሚጠላን ሰው ነው አምሮብንም እንኳን እንዳላመርን ወይም ደግሞ የኛን ሕጸጽ የሚያወጣ ማለት ነው። የሚወድሽ ከሆነ ወፈርሽ፣ ቀጠንሽ፣ ጠቆርሽ፣ ቀላሽ ሳይል በማንኛውም ጊዜ ያለምንም ቅድመ ሁኔታ የሚወድሽ ከሆነ ይህ ሰው ይወድሻል፣ በርቀትም ብትኖሪ ማለት ነው። መጨረሻ ላይ ለአንቺ ሲል እንግዲህ ከሰዎች ጋር ከመጨቃጨቅ አልፎ ያንቺን ሰዎች ወይም ደግሞ ያንቺን ሰዎች ያከብራል፣ ይጨነቃል ለእነሱ፣ እነሱንም ያከብራል። አንቺን የሚወዱ ቤተሰብ እናትና አባቶችሽ፣ እህትና ወንድሞችሽ በሙላ ለአንቺ ሲል እነሱን ይወዳል። ምክንያቱም እነዚህ ሰዎች በአንቺ ዙሪያ ያሉ ሰዎች አንቺን የሚረዱሽ አንቺን የሚወዱሽ በመሆናቸው ማለት ነው። እስቲ ከዚህ ጋር በተያያዘ የራሳችሁን ሀሳብ ከስር comment አድርጉ፣ አስተያየት ስጡ። ሌላ መወራት ያለበት ጉዳይ ካላችሁ የራሳችሁ ጉዳይ ከስር ጻፉልንና እንደተለመደው ደግሞ በዛ ጉዳይ ላይ የምናወራ የምንወያይ ይሆናል።
ቤተሰብ ያልሆናችሁ ሰዎች ቤተሰቡን ስላዳመጣችሁኝ አመሰግናለሁ።